ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የምስራቅና መካከለኛው አፍሪካ የሴቶች ሴካፋ Senior Championship በዩጋንዳ ቀጥሎ ሲካሄድ ኢትዮጵያ ከደቡብ ሱዳን ጋር ያደረገችውን ጨዋታ 4-0 በሆነ ውጤት አሸንፋለች። የሉሲዎቹን የማሸነፊያ ግቦች ሎዛ አበራ እንዲሁም አረጋሽ ካልሳ ሶስት ግቦችን ማስቆጠር ችላለች። ምድብ 2 ላይ የተደለደሉት ሉሲዎች የምድብ የመጨረሻ ጨዋታቸውን በድል በማጠናቀቃቸው በ7 ነጥብ በግብ ክፍያ ብቻ ተበልጠው ሁለተኛ ደረጃን በመያዝ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሎዛ አበራና ረጋብ ካሳ በሴካፋ የሴቶች Senior Championship ላይ በድምሩ አራተኛ ግባቸውን አስቆጥረዋል። ሉሲዎቹ ሐሙስ 7 ሰዓት የግማሽ ፍጻሜ ጨዋታቸውን ከአዘጋጁ ሀገር ዩጋንዳ ብሔራዊ ቡድን ጋር የሚያከናውኑ ይሆናል። በተመሳሳይ ሰዓት በተካሄደ ሌላኛው የምድብ ጨዋታ ታንዛኒያ ዛንዚባርን 12-0 አሸንፋለች። የካታላኑ ክለብ ባርሴሎና ከገባበት የገንዘብ ቀውስ ለመውጣት በካምፕኑ ሰርግ ማካሄድና እግር ኳስ ጨዋታዎችን ማድረግ እንደሚችል አስታውቋል። ባርሴሎና በካምፕኑ ሰርጋቸውን ለሚያደርጉ ከ1600 እስከ 13,500 ፓውንድ የሚያስከፍል ሲሆን በኑካምፕ ለ60 ደቂቃ ለመጫወት በተጫዋቾቹ 300 ፓውንድ የካታላኑ ክለብ እንደሚያስከፍል ተገልጿል። የማንቸስተር ዩናይትድ አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ ከሃሪ ማጓየር የአምበልነት ማዕረጉን የመንጠቅ ፍላጎት እንዳላቸው ተገልጿል። ኤሪክ ቴንሃግ በሃሪ ማጓየር የአመራር ብቃት ደስተኛ አለመሆናቸውን ተከትሎ የክለቡ ተጫዋቾች የቡድኑን አዲስ አምበል እንዲመርጡ ጥያቄ ያቀረቡ ሲሆን በአብዛኞቹ ተጫዋቾች ፍላጎታቸውን ፖርቹጋላዊ ድንቅ አጥቂ ክርስቲያኖ ሮናልዶ እንደሆነ ቢልድ ዘግበዋል። የማንቸስተር ሲቲው ብራዚላዊ የፊት መስመር ተጫዋች ገብርኤል ጀሱስ ለማስፈረም መድፈኞቹ የሚያደርጉት ጥረት አጠናክረው ቀጥለዋል። መድፈኞቹ ገብርኤል ጀሱስን በክረምቱ የዝውውር መስኮት ለማስፈረም በማንቸስተር ሲቲ የሚከፈለውን ሳምንታዊ ደሞዝ በእጥፍ ለማሳደግ ፍላጎት ማሳየታቸው ተዘግበዋል። ፈረንሳዊ የሌዝቢንግ የፊት መስመር ተጫዋች ክሪስቶፈር ንኩንኩ ከካሪም ቤንዜማ ጋር በፈረንሳይ ብሔራዊ ቡድን አብሮ ከተጫወተ በኋላ ተከታዩን አስተያየት ሰጥቷል። ክሪስቶፈር ንኩንኩ ሲናገር የካሪም ቤንዜማን አጨዋወት ለመረዳት አይከብድም። ከጎን ያሉትን የተሻሉ ተጫዋቾች እንዲሆኑ ያደርጋል። ከካሪም ቤንዜማ ጋር መጫወት ጨዋታውን ያቀላል ሲል ተደምጧል። 21 የሰበታ ከተማ ተጫዋቾች ጉዳያቸው ወደ ካፍ ፊፋ ለመውሰድ ዛቱ ለፌዴሬሽኑ እስከ ሐሙስ ቀነ ገደብ ሰጥተዋል። ሰበታ ከተማ ተጫዋቾች የክለቡን አመራሮች ያለባቸውን ውዝፍ ደሞዝ ከመክፈል ይልቅ ለፌዴሬሽኑ ያስገባውን ደብዳቤ በመቃወም ዛሬ ቅሬታቸውን አሰሙ። 21 የሰበታ ከተማ ተጫዋቾች ዛሬ ለኢትዮጵያ እግር ኳስ ፌዴሬሽንና በሊግ ኩባንያ በላኩት ደብዳቤ ክለቡ ከ2013 ጀምሮ እስከ 2014-15 ውል እያለው የ2013 ከ2 4 ወር ደሞዝ፣ የ2014 ደግሞ የመጋቢት፣ ሚያዝያ፣ ግንቦት ወር ደሞዝ አልከፈለንም። ይህም በተደጋጋሚ ጊዜ ለክለቡና ለሚመለከታቸው አካላት ብንጠይቅም ምንም ምላሽ አላገኘንም፣ ከፍተኛ ቅሬታም ፈጥሮብናል ሲሉ ተናግረዋል። ጥያቄያችን ደሞዝና ጥቅማ ጥቅም መሆኑ እየታወቀ አቅጣጫ ለመቀየስ ክለቡ ቀሪ ደሞዛችንን ከመክፈል ይልቅ ተጫዋቾቹ ልምምድ ስፍራ አልተገኙም በሚል በ25/9/2014 ለፌዴሬሽኑ የላከው ደብዳቤ ከፍተኛ ቅሬታ ፈጥሮብናል በማለት በ21 ተጫዋቾች ስምና ፊርማ በገባ ደብዳቤ አስረድተዋል። ተጫዋቾቹ ከፌዴሬሽኑ ምላሽ የሚጠብቁና ጥያቄያቸውን በግልባጭ ለኦሮሚያ ወጣቶችና ስፖርት ቢሮ፣ ለኦሮሚያ እግር ኳስ ፌዴሬሽን፣ ለሰበታ ከተማ ከንቲባ ጽሕፈት ቤት፣ ለከንቲባውና ለክለቡ የበላይ ጠባቂ፣ ለክለቡ ጽሕፈት ቤትና ለፕሮፌሽናል ተጫዋቾችና ባለሙያዎች ማህበር አስገብተዋል። ተጫዋቾቹ እንደሚሉት እግር ኳስ የሙሉ ጊዜ ስራችን፣ ቤተሰብ የምናስተዳድርበት በመሆኑ ሌላ ገቢ የሌለን በመሆኑ ቤተሰቦቻችን ችግር ላይ ይገኛሉ። የቤተሰቦቻችን ችግር በነገራችን ላይ ጫና ያሳደረብን በመሆኑ የኢትዮጵያ እግር ኳስ ፌዴሬሽን ችግራችንን ተረድቶ በ3 ቀናት ውስጥ ምላሽ እንዲሰጠን እንጠይቃለን። ይህ የማይሆን ከሆነ ወደ ውድድሩ ስፍራ የማንጓዝ እንዲሁም ለካፍ ለፊፋ የምናስመለክት መሆኑን እናሳስባለን ሲሉ አስጠንቅቀዋል። ሰበታ ከተማ በ26ኛ ሳምንት መርሃ ግብር ሐሙስ ሰኔ 9 2014 ከፋሲል ከነማ ጋር የሚጫወት ሲሆን ከጨዋታው ጋር የገጠመውን ንትርክ ላለመውረድ የሚደረገውን ጥረት ላይ ተጽዕኖ እንዳይፈጥርም ተሰግቷል።
የሰሜን ለንደኑ ክለብ አርሰናል ፈረንሳዊ የመሀል ተከላካይ ዊሊያም ሳሊባ በማርሴይ ስኬታማ የውሰት ቆይታን ካሳለፈ በኋላ በቀጣይ የውድድር ዓመት ለአርሰናል የመጫወት ፍላጎት እንዳለው ገልጸዋል። ዊሊያም ሳሊባ ሲናገር ከአርሰናል ጋር የ2 ዓመት ኮንትራት ይቀረኛል፣ ወደ አርሰናል እመለሳለሁ። ከዚህ ቀደም ለክለቡ ጨዋታ አድርጌ ባላውቅም ለመድፈኞቹና ለደጋፊዎቹ መጫወት እፈልጋለሁ ሲል ተደምጠዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በቀጣይ የውድድር ዓመት እቅዳቸው ውስጥ ዳኒ ቫንደቤክ መካተቱን ለተጫዋቾቹ እንደገለጹ ተዘግበዋል። ከኤቨርተን ጋር የነበረው የውሰት ቆይታ ካጠናቀቀ ሆላንዳዊ አማካኝ በኤሪክ ቴንሃግ የቅድመ ውድድር ዓመት ስብስብ ውስጥ እንደሚካተትም ተገልጿል። የካታላኑ ክለብ ባርሴሎና ስፔናዊ አማካኝ ጋቪ በ2023 የውድድር ዓመት መጨረሻ ከባርሴሎና ጋር ያለውን ኮንትራት ቢጠናቀቅም ከባርሴሎና ጋር ያለውን ኮንትራት የ17 ዓመቱ አማካኝ ማራዘም ይፈልጋል። ባርሴሎና በቀጣዮቹ ቀናት የጋቪን ኮንትራት ለማራዘም ከጋቪ ወኪሎች ጋር ድርድር የሚጀምር ሲሆን ባርሴሎና ለስፔናዊ አማካኝ የ5 ዓመት ኮንትራትና የ1 ቢሊዮን ፓውንድ የውል ማፍረሻ ኮንትራት ለማቅረብ መዘጋጀታቸውም ተዘግቧል። የብራዚል ብሔራዊ ቡድን ሰኞ ከጃፓን ጋር ከሚደረገው የአቋም መፈተሻ ጨዋታ አስቀድሞ ሁለት የብራዚል ብሔራዊ ቡድን ተጫዋቾች በልምምድ ላይ መጋጨታቸው ተገለጸ። የሪያል ማድሪድ የመስመር ተጫዋች ቪኒሺየስ ጁኒየር እና የኤቨርተን የፊት መስመር ተጫዋች ሪቻርድሰን በልምምድ ላይ መጋጨታቸው ተዘግቧል። የፒኤስጂው የመሀል ተከላካይ ፕሬስነል ኪምፔምቤ በፒኤስጂ አዲስ የውል ማራዘሚያ ኮንትራት እንዲቀርብለት እየጠበቀ ሲሆን ስለ ሁኔታም ተከታዩን አስተያየት ሰጥቷል። ፕሬስነል ኪምፔምቤ ሲናገር ለፒኤስጂ ፍቅር አለኝ። አሁን የእግር ኳስ ሕይወቴ ወሳኝ ምዕራፍ ላይ እገኛለሁ። ስለ ቀጣይ ቆይታዬም ከፒኤስጂ ባለስልጣናት ጋር እነጋገራለሁ ሲልም ተደምጧል። የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በፓሪስ ደጋፊዎች ላይ ስለተፈጠረው ጥቃት የአውሮፓ እግር ኳስ ማህበር ዋነኛ ስፖንሰሮች ምላሽ ጠይቀዋል። የአውሮፓ እግር ኳስ ማህበር ዋነኛ አጋሮች በጉዳዩ ላይ ምላሽ እንዲሰጣቸው ጫና እንዲያሳድሩ ሲሆን በደጋፊዎች ላይ በፈረንጆች የጸጥታ ኃይሎች ስለተፈጸመው ጥቃት አጥጋቢ ምላሽ ካላገኙ ውላቸውን ለማቋረጥ እንደሚገደዱም ተገልጿል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ከሳዲዮ ማኔ ጋር ከተለያየ ተጫዋቹን ምትክ ለማስፈረም ጥረት እንደሚያደርጉ ይጠበቃል። የሊቨርፑል በክርስቲያን ፑሊሲች ላይ ፍላጎት ቢያሳይም ተጫዋቹ መጀመሪያ ከቸልሲ ቦርድ ጋር ስለ ቀጣይ ቆይታ መነጋገር የሚፈልግ ሲሆን የቲሞ ቨርነር ቆይታ አለመረጋገጡን ተከትሎ የቼልሲ ሁለት ተጫዋቾቹን በአንድ የዝውውር መስኮት ማጣት እንደማይፈልግ ተገልጿል። የፖርቹጋል ብሔራዊ ቡድን አሰልጣኝ ፈርናንዶ ሳንቶስ ክርስቲያኖ ሮናልዶ ሁለት ግቦች ካስቆጠረ በኋላ አምበላቸውን ማሞካሸታቸውም ተገልጿል። ፈርናንዶ ሳንቶስ ሲናገሩ ክርስቲያኖ ሮናልዶ የዓለማችን ምርጡ አምበል ነው። እሱ የዓለማችን ምርጥ እንደሆነ ሲነገር ተጨማሪ ቃላቶች መጠቀም የለብህም። ከዚህ በፊት ብየዋለው፣ ስንት ጊዜ እንደምለው አላውቅም ሲልም ተደምጠዋል። ኒውካስል ዩናይትድ ከዲን ሄንደርሰን ወኪሎች ጋር ስለ ተጫዋቹ ደሞዝ እና ሌሎች ጉዳዮች ላይ አሁንም እየተነጋገረ ነው እና ስምምነቱ እስካሁን ድረስ አልተጠናቀቀም። ሄንደርሰን ማንቸስተር ዩናይትድ ለቆ በቋሚነት እግር ኳስ መጫወት ይፈልጋል። ዲን ሄንደርሰን ማንቸስተር ዩናይትድ መልቀቅ መፈለጉን በደሞዝ ማነስ ምክንያት ወይም ክለብ ማገልገል ባለመፈለጉ ሳይሆን እግር ኳስ በቋሚነት መጫወት በመገለሉ ነው። እናም ማንቸስተር ዩናይትድም ተጫዋቹን ለመሸጥ ተዘጋጅቷል ተብለዋል። የሰሜን ለንደኑ ክለብ አርሰናል የቅድመ ውድድር ዓመት ዝግጅታቸውን ለማድረግ በጀርመን ከሰኔ 27 እስከ ሐምሌ 1 ድረስ ቆይታ በሚያደርጉበት ከኑረምበርግ ጋር የአቋም መፈተሻ ጨዋታ እንደሚያደርጉ ተዘግበዋል። አርሰናል የጀርመን ቆይታውን ሲያጠናቅቅ ወደ አሜሪካ በማቅናት ከኤቨርተን፣ ኦርላንዶ ሲቲ እና ቼልሲ ጋር የአቋም መፈተሻ ጨዋታ ካደረገ በኋላ ወደ እንግሊዝ በመመለስ የኤሚሬትስ ካፕ ውድድሩን እንደሚያከናውንም ተዘግቧል። የካታላኑ ክለብ ባርሴሎና የቅድመ ውድድር ዓመት ዝግጅታቸውን ለማድረግ ወደ አሜሪካ ሰኔ 27 የሚያቀኑ ሲሆን በአሜሪካ ቆይታቸው ሁለት የአቋም መፈተሻ ጨዋታዎችን የሚያከናውኑ እንደሆነ ተዘግቧል። ባርሴሎና ሐምሌ 12 ከኢንተር ሚያሚ ጋር የመጀመሪያ የአቋም መፈተሻ ጨዋታቸውን ካከናወኑ በኋላ ሐምሌ 23 ሁለተኛ የአቋም መፈተሻ ጨዋታቸውን ከኒውዮርክ ሬድ ቡል ጋር የሚያደርጉ እንደሆነ ተዘግቧል። ማንቸስተር ዩናይትድ ሆላንዳዊን አማካኝ ፍራንክ ዲዮንግን ከባርሴሎና ለማስፈረም ከካታላኑ ክለብ ጋር ንግግር መጀመራቸው ይታወሳል። ማንቸስተር ዩናይትድ ባርሴሎና የጠየቀውን 85 ሚሊዮን ፓውንድ የዝውውር ሂሳብ ለመክፈል ፈቃደኛ ቢሆንም ሆላንዳዊ አማካኝ ማንቸስተር ዩናይትድ የመቀላቀል ፍላጎት አለመኖሩ በዝውውሩ ላይ እክል እንዳይፈጥር ተሰግቷል። ተጫዋቹ ማንሲቲ ፍራንክ ዲዮንግ ወደ ቀያይ ሰይጣኖቹ ማቅናት እንደማይፈልግ በመረዳት ተጫዋቹን ለማስፈረም ጥረት ማድረጋቸው መጀመራቸውም ተገልጿል። የቶተንሃሙ ደቡብ ኮሪያው የፊት መስመር ተጫዋች ሰን ሁንግሚን ሺንሼጊ ከተሰኘ ተቋም ጋር በጋራ በመሆን ሰኔ 10 በይፋ አዲሱን የልብስ ማምረቻ ድርጅቱን እንደሚያስመርቅ ተገልጿል። NOS 7 የተሰኘው አዲስ የሰን ሁንግሚን የአልባሳት ማምረቻ ተቋም የስፖርት ትጥቆች ጨምሮ ሌሎች የተለያዩ አልባሳት እንደሚያመርት ተዘግቧል። የሰሜን ለንደኑ ክለብ አርሰናል የሳሱሎን የፊት መስመር ተጫዋች ጁያን ሉካስ ስካማካ ለማስፈረም እያደረገ ስላለው ጥረት የሳሱሎ የበላይ ጠባቂ ካልቬ ሲጠየቁ ተከታዩ ምላሽ ሰጥተዋል። ካርቪሌ ሲናገሩ ጁሊያን ስካማካ ለማስፈረም ከፍተኛ ጥረት ያደረገ ክለብ እስካሁን የለም። ከእያንዳንዶቹ ክለቦች ጋር ግንኙነት ነበረ። ለብሔራዊ ቡድን ከተጫወተ በኋላ ተጫዋቹ ፈላጊዎች በርክተዋል ሲሉም ተደምጠዋል። በ2027 የሚካሄደው የአፍሪካ ዋንጫ ለማዘጋጀት ሴኔጋል ለካፍ ጥያቄ ያቀረበች ሲሆን ከሴኔጋል በፊት ውድድሩን ለማዘጋጀት አምስት አገራት ጥያቄ ማቅረባቸው ተገልጿል። ቦትስዋና እና ናሚቢያ በጋራ፣ ታንዛኒያ፣ ቡርኪና ፋሶ፣ ሞሮኮና ዛምቢያ 36ኛውን የአፍሪካ ዋንጫ ለማዘጋጀት ከሴኔጋል አስቀድመው ጥያቄ ማቅረባቸው ተገልጿል። ካፍ ውድድሩን ለማዘጋጀት ጥያቄ ያቀረቡ አገራትም መሰረተ ልማት ተመልክቶ 2027ቱን የአፍሪካ ዋንጫ አዘጋጅቶ በጥር 2015 ይፋ እንደሚያደርግ ተዘግቧል። የቱቹሜኒ ጉዳይ ሊቨርፑል በተጫዋቹ ላይ ያለውን ፍላጎት የሚታወቅ ነው። ምንም እንኳን በቅርቡ ጊዜ የቀረቡት ሀሳብ በእውነት መድረሻው ከሪያል ማድሪድ ጋር እንደሆነ ቢሆንም ኢሲኤችኦ ቀዮቹ በዚህ ክረምት የላሊጋውን ክለብ ለመቀላቀል መዘጋጀታቸው ለቱርናሚኒ ተወካዮች እንደነገሯቸውም ተረድተዋል። በዚህ ሳምንት ከስፔን የወጡ ዘገባዎች ፒኤስጂ ካቀረቡት የ85 ሚሊዮን ፓውንድ ክፍያ ጋር ሊመጣጠን ባለመቻሉ ከሎስ ብላንኮቹ ጋር ያለውን ስምምነት እንዲወሳሰብ የፈረንሳይ ሻምፒዮና እንዲካሄድ ያመላክታሉ። ዘገባው አክሎ ሞናኮ የየትኛውም ጥያቄ እንደሚቀበል በሚቀጥሉት ሳምንት ውሳኔ ይሰጣል ተብሎም ይጠበቃል። ጁቬንቱሶች ፖል ፖግባ ለማዘዋወር በቅርብ ጊዜ ውስጥ አዳዲስ ቀጥተኛ ድርድሮች ለማድረግ ተዘጋጅተዋል። በኮንትራት ዝርዝር ጉዳይ ላይ በመወያየት ድርድሩ ላይ የዓመት 8 ሚሊዮን የሚያስከፍለውን በረዥም የኮንትራት ፕሮፖዛል ጋር የተጣራ የተረጋጋ ደሞዝና ተጨማሪ ጉርሻ እንደሚያቀርቡ ተጠቁመዋል። ሪያል ማድሪድ ግን ያተኮረው በቹሜኒ ላይ እንጂ በፖግባ ጋር አይደለምም ተብለዋል። አዲሱ የሊቨርፑል ፈራሚ ፋቢዮ ካርቫልሆ በሚቀጥለው ወር ክለቡን በይፋ ሲቀላቀል ደጋፊዎች በጉጉት እንዲጠብቁ የሚያደርግ ብቃት አሳይተዋል። የ19 ዓመቱ ወጣት ከጥቂት ቀናት በኋላ ከቅድመ ውድድር ልምምድ በፊት ከቡድን አጋሮቹ ጋር በ July 1 ይቀላቀላል። ካልቫሆ በአሁኑ ሰዓት ከፖርቹጋል ከ21 ዓመት በታች international ልጆች ጋር ስራ ላይ የሚገኝ ሲሆን በቤላሩስ ላይ ጥሩ ብቃት አሳይተዋል። በዕለቱ ተጋጣሚዎቻቸውን 5-1 ያሸነፉ ሲሆን አዲሱ የሊቨርፑል ተጫዋች አንደኛና ሶስተኛ ጎል እንዲቆጠር ትልቅ ሚና ነበረው assist በማድረግ። በሻምፒዮንሺፑ አስደናቂ 11 ጎሎችን አስቆጥረዋል እና 8 ለጎል የሚሆኑ ኳሶችን አመቻችቶ አቀብለዋል። ሁለገብ የሆነ ተጫዋች ነው። የፊት መስመር በሶስቱም ስፍራ እና እንዲሁም በመሃል ሜዳ ላይ መጫወት ይችላል። በሚቀጥለው የውድድር ዘመን ለሊቬ ቤት በቋሚነት ለመሰለፍ ከቀዮቹ ተጫዋቾች ጋር ይፋለማልም ተብለዋል። በ2030 የሚካሄደው የዓለም ዋንጫ ስፔንና ፖርቹጋል በጋራ ውድድሩ የማዘጋጀት ጥያቄ ካቀረቡ በኋላ የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ሞሮኮ ከሁለት አገሮች ጋር ተቀላቅላ ውድድሩን እንድታዘጋጅ ማቀዳቸው ተገልጿል። ከሁለቱ ሀገራት ጋር ሞሮኮ ተቀላቅላ ውድድሩን በጋራ እንዲያዘጋጁ ጂያኒ ኢንፋንቲኖ ጥረት ማድረጋቸው የፊፋ ገለልተኝነት ጥያቄ ውስጥ እንደሚያስገባው ድርጊቱም እንደሆነ ተዘግበዋል። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ እና የስፔን እግር ኳስ ማህበር ሉዊስ ሩቢያሌስ የመልእክት ልውውጥ ተለጥፎ በሰሜን ሚዲያዎች ከወጣ በኋላ የጂያኒ ኢንፋንቲኖ ተሳትፎ የታየ ሲሆን የውድድር በጥምር ለማዘጋጀት ጥያቄ ያቀረቡ ሀገራት መሆናቸውም ተገልጸዋል። ሊዮኔል ሜሲ። ስካሎኒ ስለ ሊዮኔል ሜሲ ይናገራል። ከእንግዲህ ምንም እንደምል አላውቅም። ሊዮኔል ሜሲ እንደ ራፋኤል ናዳል ነው። ስለነሱ ምን ማለት ይችላሉ? ሜሲ በቃላት ልገልጸው አልችልም። ሜሲ በጣም ልዩና እሱ በዚህ ቡድን ውስጥ በማግኘት ደስተኛ አድርጎኛል። ሜሲ የአርጀንቲና ትሩፋት ብቻ ሳይሆን የመላው ዓለም ነው። ሁሉም ሰው በጨዋታው እንደሚደሰት ተስፋ አደርጋለሁ፣ ምክንያቱም ጨዋታውን አስደናቂ ናቸው ሲል ተናግሯል።
ቼልሲዎች ከሳውል ኒጌዝ ጋር አብሮ ለመስራት ፍላጎት የላቸውም። እንደ ማርካ ዘገባ የ27 ዓመቱ ሳውል ኒጌዝ በቼልሲ ከ7 ወራት የውሰት ቆይታ በኋላ ወደ አትሌቲኮ ማድሪድ ይመለሳል። ስፔናዊ ተጫዋች የፕሪሚየር ሊጉ ጋር መላመድ አልቻለም። ሳውል በ2014 ጀምሮ በሁሉም ውድድሮች በአትሌቲኮ 340 ጨዋታዎችን ተጫውቶ 43 ጎሎችን ሲያስቆጥር 20 አሲስቶችን ማድረግ ችሏል። የ27 ዓመቱ ተጫዋች 19 international ጨዋታዎችንም አድርጎ ለሀገሩ 3 ጎሎችን አስቆጥሯል። ባየር ሙኒክ ለሳዲዮ ማኔ 35 ሚሊዮን እና ቦነስ 5 ሚሊዮን ያካተተውን የተሻለ ጥያቄ ያቀርባሉ። ባየርን ይህን ዝውውር ገንዘብ ማኔን ለማስፈረም በቂ ይሆናል ብለው ያስባሉ ተብለዋል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻየር ረዳት አሰልጣኝ የነበረውን ማይክ ፌላን የኤሪክ ቴንሃግ ረዳት አሰልጣኝ አካል እንደማይሆን ተነግሮታል እና ከማንቸስተር ዩናይትድ የሚለቅ ሌላኛው ሰው ይሆናል። ማይክል ፌላን የወደፊት ሕይወቱ በየት እንደሚሆን እስካሁን ያልታወቀ ሲሆን እሱም ፈልገው ለመጡ ክለቦች እንደሚያዳምጥም ተገልጿል ተብለዋል። የኦስማን ዴምቤሌ የወደፊት እጣ ፈንታ በዚህ ሳምንት ሊፈታ ይችላል ተባለ። የተጫዋቹ ወኪል ከሌሎች ክለቦች ጋር እየተደራደረ ቢሆንም ፒኤስጂ ውድድሩን ያቋረጠ ይመስላል። ዴምቤሌ አሁን በጠረጴዛ ዙሪያ ከቼልሲና ባርሴሎና ጋር ድርድር ያደርጋል። ቼልሲዎች ለኦስማን ዴምቤሌ የ4 ዓመት ኮንትራት ከታላቅ ክፍያ በወኪል በኩል አቅርበውለታል። የእንግሊዙ ክለብ አሁን ፈረንሳዩን የክንፍ አጥቂ ለማስፈረም ትልቅ ቦታ ላይ ይገኛሉም ተብለዋል። ማንቸስተር ዩናይትዶች በባለፈው የጥር ዝውውር መስኮት ለሩበን ኔቬስ ያቀረበውን የ35 ሚሊዮን ዩሮ ጥያቄ ውድቅ ከተደረገበት በኋላ ወደ 42 ሚሊዮን ዩሮ የሚጠጋ ከክለቡ ለማቅረብ እያጤነ ነው። ተኩላዎቹ ግን እስከ 50 ሚሊዮን ዩሮ ለተጫዋቻቸው ይፈልጋሉ። ሩበን ኔቬስ ለወኪሉ እንዳሳወቀው በቤተሰብ ጉዳይ ምክንያት በእንግሊዝ ውስጥ መቆየት እንደሚመርጥ ተናግሯል እና ኔቨስ ሁለት ክለቦችን ከተስማማ ወደ ማንቸስተር ዩናይትድ ለሚያደርገው ዝውውርም ፈቃደኛ ነው ተብለዋል። ሊቨርፑሎች በራፊኒያ ላይ ያላቸውን ፍላጎት ጨምረዋል። ማኔ በክረምቱ አንፊልድ ሊለቅ መሆኑ ተከትሎ ታኩሚ ሚናሚኖ ብራዚላዊ ወደ መርሲሳይድ ለመሳብ ማጥመጃ ሊሆን ይችላል። ሊድስ በጥር 2020 በ7.25 ሚሊዮን ፓውንድ ሊቨርፑልን የተቀላቀለው ሚናሚኖን ይፈልጋሉ። የርገን ክሎፕ የራፊናን ትልቅ ደጋፊ ነው። 11 የፕሪሚየር ሊግ ጎሎችን ያስቆጠረና 3 ለጎል የሚሆኑ ኳሶችን አመቻችቶ አቀብለዋል። ምንም እንኳ ሊድስ ደካማ የውድድር ዘመን በማሳለፍ በሊጉ መቆየት በውድድሩ ዘመኑ መጨረሻ ቀንም ቢያረጋግጥም። ፖርቹጋላዊ የማንቸስተር ዩናይትድ ኮከብ ክርስቲያኖ ሮናልዶ የማሰባቸውን ሁሉ እስካሳካ ለቀጣይ 4 ወይም 5 ዓመታት በሜዳ ላይ የመቆየት ፍላጎት እንዳለው ተናገረ። ክርስቲያኖ ሮናልዶ ሲናገር ተጨማሪ አልፈልግም ማለት ያስቸግረኛል። የምፈልገውን እንዳሳካና ክብሮች እንዳሸንፍ በሚረዳኝ ክለብ ከተገኘው እቀጥላለሁ። 18፣ 20 ወይም 25 ስትሆን እንደ 35 አታስብም። ብዙ ነገሮች እንዳጣ ቢገባህም ሌሎች ለማሳካት እንደሆነ ከገባህ ትቀጥላለህ። ስለ ወቅታዊ አቋሜ ቁጥሮች ይናገራሉ። አብቅቶለታል፣ በቀድሞ ደረጃው አይገኝም ለሚሉ በክለቤ እንዲሁም በብሔራዊ ቡድን ያለኝን ግልጋሎት ይመልከቱ። ከትናንት የተሻለ እንጂ ያነስኩ አይደለውም ሲል ተደምጧል። የባርሴሎናው ጀርመናዊ ግብ ጠባቂ ማርክ አንድሬስ ቴርስቴገን በጥሩ ብቃት ካልተገኘ ለባርሴሎና መጫወት እንደማይፈልግ ገለጸ። ጀርመናዊ ግብ ጠባቂ ሲናገር በባርሴሎና ኃላፊነት አለብኝ። በጥሩ ብቃት ላይ ካልሆንኩኝ መጫወት አልፈልግም። በጉልበቴ ላይ ካደረግኩት ቀዶ ጥገና በኋላ በአንዳንድ ጨዋታዎች ላይ በሙሉ አቅሜ ለመንቀሳቀስ እቸገር ነበር። አሁን ግን በሙሉ የአካል ብቃት ደረጃ ላይ እገኛለሁ ሲልም ተደምጧል። የቀድሞ የማንቸስተር ዩናይትድ እና ሪያል ማድሪድ ኮከብ ዴቪድ ቤካም በሜጀር ሊግ ሶከር ተሳታፊ የሆነውን ኢንተር ሚያሚ ባለቤት መሆኑ ይታወቃል። ዴቪድ ቤካም ለኢንተር ሚያሚ 1 ቢሊየን ፓውንድ የሚያወጣ ግዙፍ ስታዲየም ለመገንባት ለፍሎሪዳ ግዛት አስተዳዳሪ ያቀረበውን ጥያቄ በወሩ መጨረሻ ምላሽ እንደሚሰጠው ተገልጸዋል። የቼልሲው አሰልጣኝ ቶማስ ቱሄል ከአሜሪካዊ international ተጫዋች ክርስቲያን ፑሊሲች ጋር ምንም አይነት ችግር እንደሌለባቸው ተናግረዋል። የ23 ዓመቱ ተጫዋች በያዝነው የውድድር ዘመን በሁሉም ጨዋታዎች 34 ጨዋታዎችን ለሰማያዊዎቹ ማድረግ የቻለ ሲሆን ከእነዚህ መካከል በቋሚነት መጀመር የቻለው በግማሽ ያህሉ ብቻ ነው። ፑሊሲች በሊጉ የመጨረሻ ጊዜ በቋሚ አሰላለፍ ውስጥ ገብቶ ጨዋታውን የጀመረው በፈረንጆቹ መጋቢት 5 ከበርንሊ ጋር በነበረ ጨዋታ ላይ ነው። በቅርቡ የተጫዋቹ ወላጅ አባት በልጃቸው የስታምፎርድ ብሪጅ ቆይታ ደስተኛ አለመሆናቸውን መግለጹ ተከትሎ በውድድር ዘመኑ መጨረሻ ክለቡን ሊለቅ ይችላል የሚል ዜና በስፋት መመዝገቡ ይታወሳል።
ጠንካራ የመሀል ተከላካይ ፍለጋ ላይ የሚገኘው ማንቸስተር ዩናይትዶች ለቦታው የሚሆን ተጫዋች አሁንም ቢሆን እየመለመሉ ነው። ታዋቂው ጋዜጠኛ ሳሙኤል ሉክሀርት በዘገባው ላይ እንዳሰፈረው ከስፔን የቪላሪያል ድንቅ ተከላካይ ፓው ቶሬስ አሁንም በዩናይትድ ቦርድ የሚደነቅ ተጫዋች ባይሆንም ኤሪክ ቴንሃግን ማስፈረም ይፈልጋልም ተብለዋል። ፍሎሬንቲኖ ፔሬዝ ሲናገር ሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ለማሸነፍ የተጓዘበት መንገድ ለሪያል ማድሪድ ኩራት ከመፍጠር አልፎ ጥሩ ጨዋታ የሚወዱ ሁሉም ደጋፊዎች በፍቅር እንዲወድቁ ያደረገ ነው ሲሉም ተደምጠዋል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe ና የደወል ምልክቱን መጫኑን አይርሱ። ብሩህ ጊዜ፣ ብሩህ ቀን ይሁንልዎ።